አለሁ ከአንቺም ጋራ ከእህቴም ጋራ ከእናቴም ጋራ ከአባቴም ጋራ ከሁሉም ጋራ ማየት እፈልጋለሁ።
እኮ ሀገር እንድትሄጂ አሁን ኤምባሲ መሄድ አለብሽ። አዲስ ፓርቲ ወረቀት ማውጣት አለብሽ። የአየር
እሺ።
እኮ ኤምባሲ ትሄጃለሽ?
እሄዳለሁ። እኔ አንቺ
እሄዳለሁ። ነገ አለሽ? የት እናግኝሽ ነገ?
ነገ አሁን ውሰዱኝና
አሁን ኤምባሲ ዝግ ነው።
እንደሄድኩና
የት ሀገር ልጅ ነሽ? የት ነሽ?
ነጂባ የሚገባ ልጅ እንዴት መጥተሽ ለመጠየቅ
እኮ ኤምባሲ እንድንወስድሽ የት ነው የምናገኘሽ?
እየበላሁ እያየሽ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ደግሞ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እንግዲህ መግቢያው ላይ እንዳያችኋት አንዲት እህታችን እንደዚህ ሆና በጣም ያሳዝናል። ወላሂ ብዙ እህቶቻችን ወንድሞቻችን እያለቁብን ነው በሰው ሀገር። ያው ጊዜው ከጭንቀትም ከተለያዩ ነገሮችም ግማሹ እንደዚህ ሆኖ ይታያል፣ ግማሹ ራሱን ያጠፋል። እያለቁብንና አላህ ይጠብቀን ከእንደዚህ አይነት ነገር። እና ሌላችሁ የሚፈልገው ነገር አንድ ነገር ደግሞ እቺ እህታችን መቼም ያው ከኛ ከኢትዮጵያኖች አብሮ ትኖራለች ብዬ አስባለሁኝ። ብቻዋን መቼም ወይ ከማዳም ቤት ጠፍታም ሊሆን ይችላል። እና ምናልባት አብራችሁ ስትሰሩ እንደዚህ ነገር የሚያጋጥማቸው ሰው ካለ እባካችሁ እንደምንም ብላችሁ ወይ ለማሳከም ወይም ደግሞ እንደዚህ በየእምነታችን በምናምንበት በጸሎት እንዲሁም ደግሞ በቁርአን ሙስሊም ከሆኑ ወደ ቁርአን መውሰድ የተለያዩ ነገሮችን በማድረግ እንደዚህ ልታግዟቸው ይገባል። ወጥቶ እንዲሄዱ ወጥቶ እንደዚህ ሜዳ ለሜዳ ሲንከራተቱ ብዙ አደጋዎች ሊያጋጥማቸው ይችላል። መተው የለባችሁ። እኔ አብዛኛውም ጊዜ ቲክቶክ ላይ የተለያዩ ነገሮችን አያለሁኝ እና እንደዚህ ሴቶቻችን አሟቸው ሲጥላቸው የሆነ በቃ ሲንከራተቱ ሲታመሙ ምናምን ቀርጻችሁ ሚዲያ ላይ ከምትለቁ እዛው መፍትሄ ብታገኙላቸው መፍትሄ ብትፈልጉላቸው ለምንድን ነው ቀርጻችሁ ወደ ሚዲያ የምታወጡት? እቺ አሁን እሺ ወታ ከማዳም ቤት ወታ ሊሆን ይችላል፣ ግን ሌሎቹ ደግሞ በቃ ሲያማቸው እንደዚህ አረፋ እንደዚህ ሲደፍቁ ተኝተው ሲያንቆራጥጡ ራሳቸውን ሲተው ሲወድቁ ምናምን ቀርጻችሁ ሚዲያ ላይ ምንድን ነው ጥቅሙ? ምንድን ነው ትርጉሙ? ምንም ምንም እንትን የለውም እኮ። ይሄ ባዳነትን ነው የሚያሳየው። አንድ እህታችን ልክ እንደ ቤታችሁ ልክ እንደ ቤተሰባችሁ ማየት ነው ያለባችሁ። በቃ ይሄ ነገር ያጋጥማል ከጭንቀት ከተለያዩ ነገሮች ስለሚያጋጥም እናንተ እዛ አብራችሁ ያላችሁ ልጆች በተቻላችሁ አቅም ማዳም ቤት ራሱ አብራችሁ ካላችሁ በተደጋጋሚ እንደዚህ የሚያረጋት ከሆነ ወደ ሀገሯ እንድትሄድ ማድረግ ወይም ደግሞ በእምነት እንትን እንድትል ማድረግ ነው ያለባችሁ። እንዲህ ሚዲያ ላይ ምናምን ኧረ ተው፣ የምር እህታችሁ ብትሆን መቼም ቀርጻችሁ አታወጧትም ነበር። ወላሂ እኔ በጣም ነው የምናደደው ሚዲያ ላይ እንደዚህ አይነት ሲዘዋወር። እች ልጅ ጠፍታም ሊሆን ይችላል፣ ለማፈላለግም ይሁን ችግር የለውም። እንደዚህ በአስፋልት ምናምን ካገኛችሁ ይሄ ችግር የለውም። ግን ቤት ውስጥ ሆኖ እንደዚህ ሲያወሩ እንደዚህ ሲጨቃጨቁ ቪዲዮ ቀርጻችሁ የምትለቁት ለምንድን ነው? ምን ሊያረጉላቸው ነው? ምንስ ሊያረጉ ነው? አብዛኛው ሰው በቃ እንደዚህ ባዳነት ነው። አንድ እህቴ እዚህ ጋር ስትንቆራጠጥ እኔ ለእይታ ወይም ደግሞ ለመፈመስ ብዬ ቀርጬ ቢለቃት ምንድን ነው ባዳነቴን ነው የሚያሳየው እንጂ አንድ ወይም ልጄን ወይም ደግሞ እህቴን እንደዚህ ስትሆን መቼም ቀርጬ አለቅም። የምሬን ነው የምላችሁ አለቅም። ግን እናንተም ያንን ነገር እንደ እህት እንደ ቤተሰብ ማየት ነው ያለባችሁ። ስደት ሀገር ማንም የለንም እኛ ቤተሰብ የለን፣ ወንድም የለን፣ እህት የለን፣ እናት የለን፣ አባት የለን። እኛው ለኛው አባትም እናትም ወንድም እህትም ነን ሁላችንም ማለት ነውና እንደዚህ አይነት ነገር ሲያጋጥማችሁ ሁላችሁም እንደ ቤተሰብ ያንን ሰው እንትን ማስታመም ነው ያለባችሁ። ወላሂ በቃ ግዴታ የሚያስፈልገውን ነገር ሁሉ እንትን ማድረግ ነው ያለባችሁ እንጂ ሚዲያ ላይ እንደዚህ ቀርጻችሁ በመልቀቅ ምንም የምታመጡት ነገር የለም። ተው፣ አትልቀቋቸው። የነገ ቀን እኮ ህይወት ይቀየራል። እዚህ ጋር ራቁታቸውን ሆኖ ጸጉራቸው እንደዚህ ተጨባሮ መሆን የለበትም። ወላሂ መሆን የለበትም። ለእይታ ብላችሁ እንደዚህ የእናታችሁን ልጅ ሜዳ ላይ ማውጣት የለባችሁም። ጊዜ ያልፋል። ሁሉም ነገር ለጊዜው ነው እንጂ ከጊዜ ወዲህ ጤነኛ ይሆናሉ። አሁን ሁሉም በስራ እጦት በተለያዩ ነገሮችን ራሳቸውን በጭንቀት ውስጥ እየከተቱ ግማሾቻቸው ራሳቸውን እያጠፉ ነው፣ ግማሾቻቸው ደግሞ አብዶ እንደዚህ እየሆኑ ነው። ከስር ደግሞ የሆነ ነገር ካለባቸው ወይ የሆነ ስህር ወይ የሆነ ነገር እንደዚህ አይነት ነገር ካለባቸው በጭንቀት ሰዓት ይሄ ነገር ይጎላል እና ስለዚህ እባካችሁን ራሳችሁን ጠብቁ። እንደዚህ አይነት ሲያጋጥማችሁ ደግሞ የፈለጋችሁትን መስዋዕት መክፈል አለባችሁ። በቃ ለእህታችሁ ነው የምትከፍሉም፣ ለወንድማችሁ ነው የምትከፍሉም። የሰው ሀገር ነን ማንም አያገባንም ማለት አያስፈልግም። የተቻላችሁን ያክል ለመሞከር እንትን በሉ።
ተቀጥቅጦ ሞተ ልጄ አይንዬ አንበሳዬ አረጌ ልጄ። እሺ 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 እሺ። ተቀጥቅጦ ሞተ ልጄ አይንዬ አንበሳዬ አረጌ ልጄ። እሺ እሺ።
በባለፈው ሳምንት በእስራኤል አንድ ፋልስጤናዊ ወንድማችን ሸሃዳውን እንኳን እንዲጨርስ አልፈቀዱለትም ነበረ። እነዛ ይሁዶች ናቸው፣ ከሃዲዎች ናቸው። በሙስሊሞች ላይ ለመጨከን ሁልጊዜም ወደ ኋላ አይሉም። እናንተ ሙስሊም ወንድማችሁ ላይ እንዴት አስቻላችሁ? ሻሃዳ እያደረገ ማለት ነው። በዘር ምክንያት፣ በቋንቋ ልዩነት ምክንያት ማለት ነው። ያውንም ለፖለቲካ ብለው በየሚዲያው ተኮልኩለው የራሳቸውን ገቢ ለማግኘት ብለው በምስኪኖች ደም በሚቀልዱ ሰዎች ተነሳስታችሁ ስንት በረሃ አቋርጣችሁ ባህር አቋርጣችሁ በእግራችሁ ተጉዛችሁ ለመቀየር ገብታችሁ በዘር ትገዳደላላችሁ። ያውንም ሙስሊም ወንድማማቾች ሆናችሁ። ዛሬ ሙስሊም ጠል የሆኑ አካላቶች በየሜዳው ተኮልኩለው በየኦፊሱ ተቀምጠው ሙስሊሞች የሚገዳደሉበትን ሴራ እያሴሩ ነው የሚገኙት። በምን እናጫርሳቸው እያሉ ማለት ነው። ያንን አጀንዳ ተቀብላችሁ እናንተ በሀገር ላይ ሳይበቃ እንደገና በሰው ሀገር ላይ ሄዳችሁ በምትደጋገፉበት ቦታ ላይ፣ በምትፈላለጉበት ቦታ ላይ ትገዳደላላችሁ። ያውንም የረሱል ሰለላሁ ዐለይሂ ወሰለም ሀገር በሆነ ላይ ዘረኝነት ጥንብ ናት ብለው ባስተማሩን ነቢያችን ሀገር ላይ በጣም ነው የሚያሳዝነው። ከይሁዶችም የከፋ ነገር ነው እያደረጋችሁ ያላችሁት። እነሱ በእምነትም አንድ አይደሉም።
ጠላቶቻችንም እንደሆኑ ተነግረውናል። የሰው ሀገር ላይ ምን አይነት ጭካኔ ነው? እንዴት በዚህን ያክል ደረጃ የወረድን ሰዎች እንሆናለን?
በደሉ ካንተ አይመጣም።